በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በቸርነቱ በከሃሊነቱ ቅዱስ ቃሉን እንዲያሰማን፣ ቅዱስ ቃሉን ከሚሻማን፣ ቅዱስ ቃሉን ከሚያጣምምብን ከርኩስ መንፈስ እንዲጠብቀን ፈቃዱ ይሆንልን። ኢየሱስ ክርስቶስ ለምን የአዲስ ኪዳን መካከለኛ ተባለ? ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ነው የሚለውን ባለፉት ጊዜያት በተከታታይ ተምረናል። መካከለኛ መሆኑንም በቅዱስ መጽሐፍ አረጋግጠናል። ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ነው ብሎ ያስተማረው ሐዋርያ ቅዱስ ጳውሎስ መሆኑንም ተገንዝበናል። በቅዱስ መጽሐፍ ያለውን በአግባቡ ተምረን በአግባቡ እንድንጠቀምበት ነውና የተጻፈው። እንግዲህ እንደ እግዚአብሔር ቸርነት ከዚህ በፊት ኢየሱስ ክርስቶስ መካከለኛ ነው የሚለውን ብዙ ሰዎች ለመቀበል እንደሚያስቸግራቸው ወይንም ደግሞ ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ነው ሲባል ከአምላክነቱ የሚያንስ፣ ከአብ ከወልድ ከመንፈስ ቅዱስ ያነሰ የሚመስላቸው ብዙዎች አሉ፣ ዛሬም ይኖራሉ። ሆኖም ግን እግዚአብሔር አምላክ የተናገረውን እንጂ የሰዎችን ግምትና ወይንም የሰዎችን ፍራቻ ተከትሎ መሄዱ አያዋጣም። የሚያዋጣው እንደ እግዚአብሔር ቃል እንደተጻፈ ከኛ በፊት የነበሩት ቅዱሳን አባቶቻችን እንዳመኑት አምነን መኖር ከእያንዳንዳችን ይጠበቃል። ስለዚህ ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ የሚለውን በተከታታይ ስለተማርነው አሁን ደግሞ ለምን የሚለውን እንጠይቃለን ማለት ነው። ለምንድን ነው እንደዛ የተባለው? መካከለኛ መሆኑን መጽሐፍ ቅዱሱ ነገረን፣ አረጋገጥን። ለምንድን ነው መካከለኛ የሚሆነው ወይም ደግሞ መካከለኛ የተባለው ማለት ነው? ይሄን እንግዲህ በአግባቡ የምንማርበትና በአግባቡ አሁንም የምንመለከተው ከመጽሐፍ ቅዱስ ነው እና ከመጽሐፍ ቅዱስ ቀጥለን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠቀምባቸውን መካከለኛን በተመለከተ ማለት ነው፣ እነሱንም እንመለከታለን። ምክንያቱም ይህን መካከለኛ የሚለውን የሚቃወሙት እዚህ ውስጥ ያሉት ስለሆኑ ማለት ነው። በኢትዮጵያ ኦርቶዶክስ ውስጥ ያሉት ናቸው መካከለኛ መሆኑን የሚቃወሙት ማለት ነው። ይሄ ምን ያሳያል? ክርስትና የልማድ መሆኑን፣ መጽሐፍ ቅዱሳዊ አለመሆኑን፣ በመጽሐፍ ቅዱስ እየተማርን አለመምጣታችንን ነው የሚያመለክተው። እየተማርን ብንመጣ ኖሮ የመጽሐፍ ቅዱስን ቃል አንቃረንም። የመጽሐፍ ቅዱስ ቃልስ ተቃርነን እንዴት ክርስቲያን መሆን እንችላለን? እና ስለዚህ በዚህ መሰረት ኢየሱስ ክርስቶስ ትልቁ ዋናው ሰው የሆነበት ምክንያት መካከለኛ ለመሆን ነው። ትልቁ ስራ ያ ነው። በዛ ነው የተሰራው። ይሄ እንግዲህ ምናልባት ይሄ መካከለኛ የሚለው በትምህርተ ስጋዌ ከሄድን ይሄ ወደ መጨረሻ ያለው ነገር ነው ማለት ነው። ራሱም እሱ መካከለኛ የሆነው በመጨረሻ ጊዜ ስለሆነ ወደ መጨረሻ ጊዜ ነው ያለው ማለት ነው። ምስጢረ ስጋዌን ወይንም ትምህርተ ስጋዌን ለማመን መጀመሪያ ከሰማያት ወረደ በምንልበት ጊዜ ወረደ ብቻ አይበቃም። ወርዶ እንዴት ተጸነሰ፣ እንዴት ተወለደ፣ ይሄ ሁሉ መታወቅ ያለበት ነገር ነው። ለምን መጻሕፍት ጽፈዋል። ወረደ ብቻም አይደለም ያሉት እና ተጸነሰ። በዚህም ላይ ደግሞ ፍጹም ሰው ነው እንላለን። ፍጹም ሰው ነው ማለት ምን ማለታችን ነው? ከሰውነቱ ምንም የጎደለው ነገር እንደሌለ እኮ መናገር ነው። ይሄ ፍጹም ሰው ነው ክርስቶስ ሲባል ከሰውነቱ ምንም የጎደለው ነገር እንደሌለ መግለጽ ማለት ነው።
ፍጹም ሰው ነው የምንለው። ፍጹም አምላክነትም እንደዚሁ ከአምላክነቱ ምንም የሚጎለው ነገር እንደሌለ፣ ስለዚህ ፍጹም ሰው ነው፣ ፍጹም አምላክ ነው ብለን ካመን ፍጹም ሰው ነው ያልንበትን ክፍል በአግባቡ ማጥናት ማወቅ ይኖርብናል። አሁን በእኛ ቤት ችግር የሆነ ፍጹም ሰው ነው የሚለው ነው። ፍጹም አምላክ ነው የሚለው ምንም ችግር የለውም። ምክንያቱም ፍጹም ሰው ነው የሚለው በአግባቡ ስላልተጠና፣ በአግባቡ ስላልታወቀ አሁን እንግዲህ እስከ ከፍተኛ ደረጃ ላይ ያሉትን ሁሉ ያንገዳግዳቸው ጀመር። ፍጹም ሰው ነው ካልን ያለ አባት በድንግልና በመወለዱ በዚህ ብቻ ነው ከሰው ልዩ የሚሆነው ማለት ነው። ሌላው ሰው ከእናት ከአባት ይወለዳል። እሱ የተወለደ ከእናት ብቻ ነው። በዚህም ላይ ደግሞ በድንግልና ጸንሳ በድንግልና ነው የወለደችው። ይሄ ነው ልዩነቱ ከኛ ልዩ የሚያደርገው ማለት ነው። ከዚህ ውጪ ከሰው ልዩ የሚሆንበት ምንም ነገር የለውም። ፍጹም ሰው ነው ያልነው ማለት ነው። እና በጽንሱም ሁኔታ እስካሁን ድረስ ጦርነትም ከፍቶ ብዙ ነገርም እናስቆማለን ብለው ብዙ የደከሙትም ሰዎች በትክክለኛ በቤተ ክርስቲያኒቷ መጽሐፍ የዛሬን አያድርገውና የዛሬማ መጻሕፍቱንም ለማቃጠል ወይንም መጻሕፍትንም ለማጥፋት ይሞክሩ ይሆናል። ከስጋዋ ስጋ ከነፍሷ ነፍስ ፈጥሮ ጽንስ አረገ፣ ያን ጽንስ ተዋሃደ። ይሄ ነው ትምህርቱ። አለበለዚያ ጽንስ ሳይኖር ሰው ሆነ ማለት ምን ማለት ነው? እና አልፎ ተርፎም ደግሞ አሁን እየቀበጡ አዲስ ፍልስፍናም እያመጡ ነው። ይህን ሁሉ ወደፊት እንነጋገራለን። ጥሩ ነው፣ ብቻ እያነጋገረ ነው፣ ዓለምን እያነጋገረ በመሆኑ ጥሩ ነው። ሊቃውንቱም እየታዩ በመሆናቸው ጥሩ ነው። ምን የሚሉ ሊቃውንት እንደተፈጠሩ እስከ ዛሬ ድረስ በቤተ ክርስቲያን ውስጥ ከስጋዋ ስጋ ከነፍሷ ነፍስን ፈጥሮ ተዋሃደ የሚሉ መጻሕፍት ስንት መቶ ዘመን ያስቆጠሩ መጻሕፍት ቤት ውስጥ እያለ ፈጥሮ ተዋሃደ አይባልም፣ በስጋ ፍጡር አይባልም። ይሄ እንግዲህ አዲስ ነገር ማለት ነው። የት ነበራችሁ እናንተ? እነማን ናችሁ? የት ነው ያደጋችሁት? ለምንድን ነው የቤታችሁ መጽሐፍ እንኳን መመልከት አቃታችሁ? ሲሆን ሰው በእውነቱ በእግዚአብሔር መንፈስ የተቃኘ ሰው ለሕብረተሰብ የሚበጅ ከእግዚአብሔር መንፈስ ጋር እየተገናኘ ጥሩ ጥሩ ትምህርት እያዘጋጀ እንደ ዮሐንስ አፈወርቅ የመሳሰሉ ሰዎች በወንጌል ላይ ተመስርተው ብዙ ትምህርት አዘጋጁ። እነ ቄርሎስን የመሳሰሉ ትልቅ ሰዎች። የዛሬዎቹ እንኳንስ በእግዚአብሔር መንፈስ ተቃኝተው አዲስ ትምህርት ለሕብረተሰቡ በሚገባ ቋንቋ አዘጋጅተው ሊያቀርቡ ቀርቶ ያለውንም ማመን አቃታቸው፣ የነበረውን የኖረውን ማለት ነው። ስለዚህ ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ነው ካልን መነሻው ከዚህ ይሆናል። ባርጉት ከስጋዋ ስጋ ከነፍሷ ነፍስ ፈጥሮ ተዋሃደ። እንደ ማንኛውም ጽንስ 9 ወር ከ5 ቀን በማህፀን ተቆየ። ከዛ በኋላ ማኅተመ ድንግልናዋን ሳይለውጥ ተወለደ። ይሄ የአምላክነቱ መገለጫ የመጀመሪያው ነው። ይሄ ልብ አድርጉት። አምላክነቱን የገለጸው በዚህ ደረጃ ላይ ነው። አምላክ ባይሆን ኖሮ ማኅተመ ድንግልናዋ ሳይለወጥ አትወልደውም፣ ሊሆን አይችልም። አምላክነቱን በዚህ ገለጸ። ባርኩ። ይሄንን የተረዱት እነ ቅዱስ ዮሐንስ አፈወርቅ ከመ ትኩን መራሒተ ለሃይማኖት ዐባይ፣ ለታላቁ ሃይማኖት መሪ ሆነችን ብሏል። በእርሷ ላይ የተከናወነው ነገር እኛ ነገ በኢየሱስ ክርስቶስ ለምናምነው እምነት መረጃ ወይንም ደግሞ መሪ ሆነን ያን አይተን ማለት ነው። እንግዲህ ይሄ መጀመሪያው ነውና ይሄንንም ለማመን የሚንገዳገዱ አሉ። በጣም የሚገርም ነገር ነው። ወዴት እንደሚኬድ እንዴ! ከስህተት ወደ ስህተት ሲሆን ከእውቀት ወደ እውቀት፣ ወየሐውር እምኃይል ውስተ ኃይል ነው ያለው መጽሐፍ። ከእውቀት ወደ እውቀት መሄድ እንጂ እንደገና ከስህተት ወደ ስህተት መሄድ ትክክል አይደለም። እና ይህን በተመለከተ እንግዲህ አሁን ሰው የሆነበትም ትክክለኛው ስጋ ለብሶ እንደ ማንኛውም ሆኖ መካከል ሆኖ በማንና በማን መካከል ነው ያለ ቅዱስ ጳውሎስ? በሰውና በእግዚአብሔር መካከል ማለት ነው። ልብ አድርጉት። በሰውና በእግዚአብሔር፣ እግዚአብሔር በሰማይ ሰው በምድር፣ ኢየሱስን በመካከል ማለት ነው። ይሄንን ነው የምናየውና በመካከል ሆኖ ምን አደረገ ነው። አሁን እንግዲህ በመካከል ሆኖ ምን አደረገ? ለምን ለመካከለኛ ተባለ ብለናል። ይሄንን እግዚአብሔር አምላካችን በማንኛውም ነገር ላይ ወደዚህ ዓለም መጥቶ የሰራቸውን ስራዎች ሁሉ በትንቢትና በምሳሌ አስቀድሞ በነቢያት ምሳሌ እንዲመስሉ ትንቢት እንዲናገሩ አድርጎ ነው የመጣው። ስለዚህ እነሱ የተናገሩትን ትንቢት በመፈጸም እነሱ ከዛ በፊት የነበረውን ምሳሌ እየፈጸመ ይሄዳል ማለት ነው። ይሄ ምሳሌ ወይንም ደግሞ ጥላ የሚባል ነገር ነው በመጽሐፍ ቅዱስ የሚሰጡት። ጥላ ጥላ ታውቃላችሁ? ጥላ ለዝናብ የምናጠላውን አይደለም። ጥላ የራሳችን ይሄ በይበልጥ የሚታወቀው ጥላ የሚታወቀው አንዳንድ ጊዜ ከኋላችን፣ አንዳንድ ጊዜ ከፊታችን ነው የሚሆነው። ከፊታችን የሆነው ነው ነገሩን የሚገልጸው። ከፊታችን ይሆናል አይደል? እኛ ወደ ስንሄድ ነው ጥላው ከፊታችን የሚሆነው። ፀሐይ ቤት በኩል ነው ያለችው። ከፊታችን ጥላ የሚሄደው የራሳችን ጥላ። ፀሐይ ከኋላችን ከሆነ ጥላችን ከየት ነው የሚሆነው? ከፊታችን ይሆናል። በቃ ይሄን ያዙት። ያ ማለት እንግዲህ ከኢየሱስ በፊት እንዲህ ጥላ የሆኑ ነገሮች አሉ፣ ኢየሱስን የሚያመለክቱ። ለምሳሌ ያህል የእኛን ጥላ እኛን ሳያየን ጥላው ረዥም ቢሆን ያን ጥላ ሲያይ ሰው መምጣቱን ያውቃል ያ ሰውዬ። ያን እኛን ጥላ ያየው ማለት እኛን ከማየቱ በፊት ጥላውን ካየ ሰው እየመጣ ነው ብሎ ዞር ብሎ ያየናል ማለት ነው። እንደዛውም ሁሉ ከኢየሱስ ክርስቶስ በፊት እንደ ጥላ ሆኖ የሚንቀሳቀሱ ነበሩ። በዛ መሰረት ነው ዛሬ የምናየው ያንን ይሆናል። ታወጣልናለ። ርዕሱን እንዳትለቁት። ምንድን ነው የሚለው ርዕሱ? ደከማቸው እንዴ ሳይጀመር ወይስ ምን ማለት ነው? እኔ አልሰማሁም ምን እንዳላችሁ። ጥሩ ነው። ኢየሱስ ክርስቶስ ለምን የአዲስ ኪዳን መካከለኛ ተባለ? በነገራችን ላይ አዲስ ኪዳን ምንድን ነው? አዲስ ኪዳን ምንድን ነው? ሳምንት የተማርነው ለዛሬ ከረሳ ምኑን ጨመርን? እሺ እንግዲህ የአዲስ ኪዳን መካከለኛ ነው ብለናልና ወንጌል አላችሁ ስትመልሱ ወንጌል ብላችሁኛል። ሳምንት ግን በደንብ ነበር የተናገርኩኝ። በእውነቱ ተዉ፣ አይሆንም ይሄ ነገር ነው። እስከ ዛሬም ድረስ ዝም ብለን ነጠላ ተከናንበን ቤተ እግዚአብሔር ወጥተን በመግባታችን ወደኋላ ቀርተናል እና ከዚህ ዓለም ይዘን የምንሄደው ብዙ ነገር አለ። ለከንቱ አይደለም ወደዚህ ዓለም ያመጣን። ሰዓቱን በየጊዜው ዕለታትን የሚሰጠን እግዚአብሔር ለከንቱ አይደለም። እግዚአብሔር ለከንቱ የሚሰጥ ምንም ነገር የለም። እንጠቀምበት። እስከ ዛሬ ድረስ ዝም ብለን የኖርነው ይበቃል። ስለዚህ ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ነው አይደል? አዲስ ኪዳን ምንድን ነው ታዲያ እዚህ ላይ አሁን? በጣም የወላችሁ እንግዲህ ይሄ ማለት ነው ሳምንት እዚህ ላይ አሁን አዲስ ኪዳን የሚለው መጽሐፉን አይደለም እየነገረን ያለው፣ የመጽሐፉ መካከለኛ ሆነን አይደለም። አዲስ ኪዳን ይባላል መጽሐፉ ከማቴዎስ ወንጌል እስከ ዮሐንስ ያለው ምን ይባላል? ሐዲስ ኪዳን ይላል። አሁን ሐዋርያ ቅዱስ ጳውሎስ ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ነው ብሏልና የመጽሐፉ መካከለኛ ነው ማለቱ ነው። ይሄን ሳምንት እኮ ተምረናል እንዴ! በስነ ስርዓቱ ልትይዙልኝ ይገባል። እኔ እየተሰደብኩ እንዲህ እየደረግኩ ሳስተምር እናንተ ይህን ካላዛችሁልኝማ ነው ይሄ ትክክል አይመጣም። ስለዚህ አዲስ ኪዳን የሚለው አሁን ዘመንን ነው። የአዲስ ኪዳን መካከለኛ ብሏልና የአዲስ ኪዳን ዘመን መካከለኛ ማለት ነው የሚሆነው አሁን እንጂ ለመጽሐፉ አይደለም አሁን የምንሰጠው። ስለዚህ ከየት እስከ የት ነው እሱ? ምንድን ነው? ከልደት እስከ ምጽአት እኮ ነው የሚሉኝ። ምንድን ነው? የኔ ልደት ነው የእናንተ? ከልደተ ክርስቶስ ይህ እዚህ ድረስ ነበር የተናገርኩኝ። ከልደተ ክርስቶስ እስከ ምጽአተ ክርስቶስ ድረስ ያለው ዘመን የአዲስ ኪዳን ዘመን ይላል። በዚህ መካከል ኢየሱስ ምንድን ነው አሁን? መካከለኛ ማለት ነው። በእነዚህ ዘመናት ውስጥ ኢየሱስ ክርስቶስ መካከለኛ ነው። ባርኮት። ስለዚህ የአዲስ ኪዳን መካከለኛ ማለት እርሱ መስዋዕት ከሰዋበት ጊዜ ጀምሮ እስከ ዕለተ ምጽአት ድረስ፣ እሱ እስኪመጣ ድረስ ይሄ አዲስ ኪዳን ዘመን ይባላልና የአዲስ ኪዳን መካከለኛ የሚባለው በዚህ ነው። እሺ እንግዲህ ወደዛ ይሄ የረሳችሁ መምጣትን አልቀበለውም እና እንድትይዙ ያስፈልጋል። እሺ ቀጥሉ። ምንድን ነው የሚለው? ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ የተባለው የእርሱ ምሳሌ የሆኑ፣ ቅድም ብያለሁኝ፣ የእርሱ ምሳሌ የሆኑ የብሉይ ኪዳን ሊቃነ ካህናት በእግዚአብሔርና በሰው መካከል ሆነው ይሰሩ የነበረውን ስራ በመስራቱ ነው። ምን የሆነው? በመስራቱ ነው። ምን የሆነው? መካከለኛ የተባለው። ከሱ በፊት ግን እርሱ ከመምጣቱ በፊት የእሱ ምሳሌ ሆነው የሚሰሩት እነማን ናቸው? ይሄ ማለት ነው መጽሐፍ ቅዱሱ። ተመልከት። ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ የተባለው አለ የእርሱ ምሳሌ እርሱ እንደሚመጣ ቅድም በጥላ ተናግሬያለሁኝ። እርሱ ወደፊት እንደሚመጣ ያለ ማሳየት እነኝን አስቀድሞ ከሙሴ ጀምሮ ሾማቸው። በየተራ ነው የሚሾሙት። አንዳንድ ሊቀ ካህን ነው የሚሾመውና በየተራ ሾማቸው ማለት ነው። ስለዚህ የእርሱ ምሳሌ የሆኑ የብሉይ ኪዳን ሊቃነ ካህናት ምን ነበር የሚያደርጉት? እነሱ ደግሞ ይሄንንም ልብ በሉት፣ በእግዚአብሔርና በሰው መካከል ነው የሚቆሙት እነሱም። የኢየሱስ ክርስቶስና የነሱ መስዋዕታቸውም አቀራረቡም ሁሉም ነገር ልዩ ይሆናል እንጂ ምሳሌው ግን እንደዛ ነው። ኢየሱስ ክርስቶስ በሰውና በእግዚአብሔር መካከል መካከለኛ እንደሆነ ሁሉ እነርሱም በዘመናቸው እያንዳንዳቸው ማለት ነው በዘመናቸው በእግዚአብሔርና በሰው መካከል ነው የሚሆኑት ማለት ነው። እና ይሄን በመስራቱ በሰው መካከል ሆነው ይሰሩ የነበረውን ስራ በመስራቱ ኢየሱስ የአዲስ ኪዳን መካከለኛ ተባለ ማለት ነው። እነሱ የብሉይ ስለሆኑ ልብ አድርጉት። እነሱ የብሉይ ናቸው፣ እሱ ደግሞ የሐዲስ ማለት ነው። እንግዲህ ዘመኑ ለሁለት እንደሚከፈል ሁላችሁም ታውቁታላችሁ። ይቀጥልና ምንድን ነው የሚለው? በብሉይ ኪዳን ዘመን ወደፊት ለሚመጣው ለታላቁ ሊቀ ካህናት፣ ታላቁ ሊቀ ካህናት እሱ ነው። ለታላቁ ሊቀ ካህናት ለኢየሱስ ክርስቶስ ምሳሌ በመሆን ከአሮን ጀምሮ፣ ክህነቱ ከዛ ነው የጀመረው። ልብ አድርጉት። አሮን በዘመኑ ለነበሩት ሰዎች ሊቀ ማን ነው? ካህናት ሊቀ ካህን ነው። እሱ ሊቀ ካህናት ተብሎ ተሹሟልና በአሮን ነው ክህነቱ የጀመረውና ከአሮን ጀምሮ እስከ ክርስቶስ ድረስ በእግዚአብሔር እና በሰው መካከል ሆነው ያገለገሉ ሊቃነ ካህናት ነበሩ። ብዙ ናቸው። ሊቃነ ካህናት ከተባለ ሊቀ ካህን አንድ ነው። ሊቃነ ካህናት ከተባለ ነ ከተጫነበት ብዙ ነው የሚሆኑ ማለት ነው። ሊቃነ ካህናት ነበሩ። እሺ፣ ከዛስ ምን ሆነ? ለኢየሱስ ክርስቶስ መካከለኛነት ምሳሌ የሆኑ እነዛ ሊቃነ ካህናት እያስተዋልን ምንም አገልግሎታቸው ዘላለማዊ የሆነ ፍጹም ድነትን የማያስገኝ ጊዜያዊ ቢሆንም፣ ተመልከቱት፣ ይሄ ልብ አድርጉት፣ መስዋዕታቸው ጊዜያዊ በእግዚአብሔርና በሰው መካከል ይሆናሉ፣ መስዋዕት ያቀርባሉ። ያ መስዋዕት ግን ፍጹም ድነትን የሚያስገኝ አይደለም። ፍጹም ድነት ምን ማለት ነው? እስከ መጨረሻው በነፍስ በስጋ የሚያድን አይደለም፣ ጊዜያዊ ነገር ነው። እና ፍጹም ድነትን የማያስገኝ ጊዜያዊ ቢሆንም ምን ያደርጋሉ? በሰውና በእግዚአብሔር መካከል በመሆን በሚጸልዩት ጸሎት፣ በሚሰዉት መስዋዕት የሰዎችን ጊዜያዊ ኃጢአት ያስተሰርያሉ። መጽሐፍ ቅዱሱ የሚነግረን ማለት ነው። ሰው ኃጢአት ይሰራል፣ እግዚአብሔር የሚቀየማል። ያንን ቅያሜ የሚያስወግዱት እነሱ መስዋዕት ሰውተው በእግዚአብሔርና በሰው መካከል ቆሞ ለዛ ኃጢአት ስርየት ያስገኛሉ ማለት ነው። በዚህ መንገድ ነው ኢየሱስ የመጣው ማለት ነው። እነሱ በፊት እንዲሰሩ ነበርና ማለት ነው። እሺ ቀጥልልን። ዛሬ እናያለን እነዛን። መጀመሪያ አንድ ነገር ምሳሌ ሲመሰል ምሳሌው በሚገባ ካወቅነው ዋናው ትምህርቱ ወይንም ደግሞ ምሳሌ የተመሰለለቱ ነገር አያስቸግረንም። ምሳሌውን ካልተረዳነው ግን ትምህርቱም አይገባንም ማለት ነው። ለዚህ ነው እነዚህ ምሳሌ ሆነው በፊት በፊት ምን ያደርጉ እንደነበረ ልክ እንግዲህ አሁን በአዲስ ኪዳን እነሱን ይተካቸዋል ማለት ነው። እነሱ ከዛ በኋላ አይኖሩም። ከእግዚአብሔር ጋራ በማስታረቅ ሰውን ማለት ነው በኃጢአታቸው ከመጣባቸው መቅሰፍት ይታደጓቸው ነበር።
ሰዎች ኃጢአት ይሰራሉ፣ እግዚአብሔር ይቆጣል፣ መዓት ከላይ ይወርዳል። በዛ መካከል እነሱ ይገቡና መስዋዕት ሰውተው በዘመኑ የታዘዘውን ነገር አድርገው ያስወግዳሉ ማለት ነው። እሺ፣ የት ጋር ነው ያለሁት? Okay፣ ለምሳሌ የመጀመሪያው ሊቀ ካህናት አሮን በእግዚአብሔርና በሰው መካከል ሆኖ፣ እችን እንዳትረሷት፣ በእግዚአብሔርና በሰው መካከል የምትለውን ነገር እንዳትረሷት። ለምን ወደ ዋና ወደ ኢየሱስ ክርስቶስ ስንሄድ ይህን ይዘን ነው የምንሄደው። እና በእግዚአብሔርና በሰው መካከል ሆኖ የሰራውን ስራ ብንመለከት የመካከለኛነትን ተግባር መረዳት እንችላለን። አሁን እንግዲህ መካከለኛ ማለት ምን ማለት ነው ለሚለው እሱ የሰራው ስራ መካከለኛ ማለት ይሄ ነው ብሎ ያሳየናል። በዛ እንረዳዋለን። በዚህ ከተረዳን ኢየሱስን በዛው እንረዳዋለን ማለት ነው። እሺ እንረዳዋለን። በጣም ጥሩ። አሁን ወደ መጽሐፍ ቅዱሱ እየገባን ነው። ለምን ማየት አለብን ብለናል። የቀድሞ ሊቃነ ካህናት ከአሮን ጀምሮ በእግዚአብሔርና በሰው መካከል ቆሞ ምን ይሰሩ እንደነበረ ያን ስራ ተክቶ የሰራው ኢየሱስ ነው ማለት ነው በአዲስ ኪዳን። ስለዚህ ነው መካከለኛ የተባለው ማለት ነው። እሺ ዛሬ እንግዲህ በስፋት ይህንን እንመለከታለን። ምን ነው የሚለው ይሄ ጥቅስ ነው። እንዲህም ሆነ፣ ምን ሆነ? ማህበሩ በሙሴና በአሮን ላይ በተሰበሰቡ ጊዜ ይላል። ይሄ እንግዲህ ከወደ ኋላ አጠር አድርጌ አቅርቤ ነው። ከዛም በፊት በኦሪት ዘኍልቍ ምዕራፍ 16 ላይ ሙሉን ታሪክ ማየት ትችላላችሁና በአሮን ቀንተው ለምንድን ነው እሱ ብቻ ካህን የሚሆነው? እኛ ከሌዊ ቤት አልተወለድንም ወይ? እኛ ለምንድን ነው ካህን የማንሆነው ብለው ተነሱ። በዚህ ምክንያት ዳኛው ሙሴ ነውና ወደ ሙሴ ሲቀርቡ ሙሴ ተዉ፣ የያዛችሁት ጸጋ ይበቃችኋል፣ ባልተሰጣችሁ ጸጋ አትቅኑ። ለዛውም ደግሞ እሱ ከእግዚአብሔር ነው ያገኘው ከኔ አይደለም እና እግዚአብሔር ከፈቀደላችሁ እግዚአብሔር የሚመርጠው ይሁን አለ። ባጭሩ ለመግለጽ አለፍ አለፍ ብዬ ነው የምናገረውና እንዲህማ ከሆነ ማን ከማን እናንሳላሉና 250 ሰዎች ተመራርጠው ጽና ታውቃላችሁ፣ ካህን የሚያጥንበት ማለት ነው። ያን አበጅተው ገቡ። የት ነው የሚገቡት? ከቤተ መቅደሱ። ምን ሊያረጉ? ሊያጥኑ። እንደማን? እንደ አሮን። እና እግዚአብሔር ከላይ መዓቱን አወረደና እዛ ከሰል ሆኑ። ይሄን ጠራርገ ከቤት አውጣልኝ፣ ጽናውን ግን ለሌላ ነገር ተጠቀምበት አለው። እና ታሪኩ ብዙ ነው። አልፍ ብዬ መጽሐፍ ቅዱሱን ከጠቆስኳችሁ እዩት፣ አንብቡት። የተጻፈው የእነሱን ለመውቀስ አይደለም። ባልተሰጠን እግዚአብሔር ለእኛ ባላለው ነገር ላይ ተነስተን አንዳንድ ነገር ብናደርግ መቅሰፍት ብቻ ነው የምናተርፈው። በመጽሐፍ ቅዱስ በዚህ አይነት ሕይወታቸውን ያሳጠሩ መቅሰፍት ያተረፉ ሰዎች ብዙ ናቸው፣ እግዚአብሔር ባልሰጣቸው ላይ ማለት ነው። አሁን ሌሎቹም ደግሞ መሬት ተከፍታ ዋጠቻቸው። ይሄ ሁሉ ባደረጉት ጥፋት ማለት ነው። አሁን የተቀረው ሕዝብ ደግሞ ተሰበሰበ ይላል። ልብ አድርጉት እንግዲህ ምን ማለት ነው? በሙሴና በአሮን ላይ ተሰበሰቡ ማለት እናንተ ናችሁ የጠዋቱን ለማታ የማታውን ለጠዋት ወደ እግዚአብሔር እያቀረባችሁ የምታስፈጁን፣ እናንተን ማጥፋት አለብን አሉ። በዚህ ነው የተሰበሰቡት ማለት ነው። ሰው ሲቀጣ አሁን ሙሴ ያን ሁሉ መቅሰፍት አወረደ። ያወረደ እኮ የገዛ ኃጢአታቸው ነው። እና ከዛ መማር ሲገባ ሰው እውነቴን ነው፣ ማናችንም ብንሆን በጎም ነገር ካየንም ያም ከበጎ ነገር መማር፣ ክፉ ነገርም ከሆነ ያ ክፉ ነገር እንዳይደርስብን ከዛ ክፉ ነገር መማር ያስፈልጋል። እና ተሰበሰቡ፣ እነሱን ሊወግሩ ማለት ነው። ሙሴና አሮንን ለመውገር ነው የተሰበሰቡት። በተሰበሰቡ ጊዜ ምን ሆነ? ወደ መገናኛ ድንኳን አዩ፣ ሁለቱ ማለት ነው። እንግዲህ ሊወገሩ ስለሆነ መገናኛ ድንኳን ስሟም ከነስሟ ጥሩ ናት። እንደው መገናኛ ይላል አይደል? ማና ማን ነው የሚገናኝባት? ሰውና እግዚአብሔር የሚገናኝባት ስለሆነ መገናኛ ድንኳን አዩ። ምን እየፈለጉ ይመስላቸዋል? ረዳታቸውን፣ አዳኛቸውን፣ ቤዛቸውን፣ አዳኛቸውን ነው አሁን የሚፈልጉት። እንግዲህ እነኚህ ሰዎች አይመለሱም። የገዛ ወገኖቻቸው እኮ ናቸው። አይመለሱም እኛን ከመውገር።
ብለው ተመለከቱ፣ አዩ ይላል። ምን ሆነ? ካዩ በኋላ ምን ሆነ? ደመና ሸፈነው። ምንድነው ይሄ ምልክቱ? መጣሁ፣ አለሁ፣ ካጠገባችሁ ነኝ፣ አትፍሩ ነው። አሁን ልብ አድርጉት። ደመናው ሸፈነ። ከዛስ የእግዚአብሔር ክብር ተገለጠ። ማየት የሚችሉት እንግዲህ ደመናውን ነው። ደመና ለነሱ በዛ ዘመን ምን ሆኗል? የእግዚአብሔር መምጣቱ ምልክቱ ያ ደመና ነው ማለት ነው። ደመና መጥቶ ያንን ድንኳኒቷን ከከበባት ወይንም በድንኳኒቷ ላይ ከረበበ ምን መጥቷል? እግዚአብሔር መጥቷል ማለት ነው። ልብ አድርጉት። ይሄ ማለት ነው። የእግዚአብሔርም ክብር ተገለጠ። ቀጥልልኝ። ሙሴና አሮንም ወደ መገናኛ ድንኳን ፊት መጡ። መዳኛቸው እሱ ስለሆነ ማለት ነው። ከሰዎቹ እየሸሹ እዛ መጡ ማለት ነው። አሁን እዛ ደረሱ። እግዚአብሔር ደግሞ የሚለውን ሁላችሁም ይህን ነገር በአድናቆት እዩት። እግዚአብሔር የሚናገረውን ነገር እያደነቃችሁ እዩት። ምንድን ነው እግዚአብሔር እየተናገረ ያለው? እግዚአብሔር ሙሴን እንዲህ ብሎ ተናገረው። አልቧ እናንተ ምን ሆናችሁ? ምንድን ከዚህ ማህበር መካከል ፈቀቅ በሉ። ማን ነው እንዲህ የሚለው? ምን አለ እግዚአብሔር? ከዚህ ማህበር መካከል ፈቀቅ በሉ አለ አይደል? ወይ ግሩም! የሚገርም ነገር ነው። ሰዎቹን ለመምታት ነው አይደል? ከእናንተ ፈቀቅ በሉ የሚለው። እንዴ እግዚአብሔር ለይቶ መምታት አይችልም እንዴ? እንዲሁ ያኛን እመታለሁ ስለ አንተን እንዳልደግም ፈቀቅ በልልኝ ነው የሚለው። እዩት፣ እዩት የእግዚአብሔርን አካሄድ። እነሱን የሚያስተምራቸው ነገር ስላለ ነው። እግዚአብሔር ማንንም ለይቶ መምታት ይችላል አይደል እንዴ? ወይስ እንደው ሰዎች ከከበቡበት ለይቶ መምታት አይችልም ይሆን? እግዚአብሔርንማ እንደዛ አይደለም የምናምነው። እግዚአብሔር ለይቶ ማጥፋት ይችላል፣ ለይቶ ማዳን ይችላል። ለእግዚአብሔር ምንም የሚሳነው ነገር የለም። ግን አሁን ለነሱ የሚያስተምራቸው ነገር ስላለ ትእዛዝ ሰጠ። ምን አለ? እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ከዚህ ማህበር መካከል ፈቀቅ በሉ። ከዛስ እኔ በቅጽበት አጠፋቸዋለሁ። ማንን? ያን የተሰበሰበውን ለአድማ ሰው ለመግደል የተሰበሰበውን ህብረተሰብ አጠፋቸዋለሁ በቅጽበት አለ። እሺ፣ ከዛስ ምን ሆነ? በግንባራቸውም ወደቁ። ሙሴና አሮን ሂዱ ሲባሉ ይወድቃሉ እንዴ? ደንግጦ እንዲወደቁት ነው። በዛ አትውሰደው፣ በዛ አትውሰደው። ይሄ እንግዲህ ፍቅር ማለት ይሄ ማለት ነው። በሌላ መልኩ ጠላቶቻችሁን ውደዱ ነው አይደል በወንጌል የሚለው። እነኚህ ሰዎች የነ ሙሴ ምንድን ናቸው? ለነ ሙሴ ምንድን ናቸው? ጠላቶች አይደል? ለመግደል ነው የመጡት አይደል? እነኚህን ማስታረቅ ለነኚህ ብሎ በእግዚአብሔር ፊት መውደቅ አስፈላጊ ነው። እንደኛ አይደለም፣ እንደ እግዚአብሔር ግን ነው። እኛማ ጠላቶቻችን ድብን ብለው ይጠፉ ነው የምንፈልገው። ለሰኮንድ መቆም የለባቸውም። እግዚአብሔር ግን እንደሱ አይደለም። እና በግንባራቸው ወደቁ ይላል። ለምን ይሄ ይሆናል ነው? ልብ አድርጉት። ቀጥሉልን። ምንድን ነው? ልብ አድርጉት። አሁን እየመጣን ነው ወደ ነጥቡ፣ ወደዚህ የመጣንበት። ሙሴም አሮንን ምን አድርግ አለ? ጥናህን ውሰድ። ጥና ገብቷቸዋል። አሁን አውቃቸውታል። ጥና ጥናህን ውሰድ፣ ከመሰዊያውም ላይ እሳት አድርግበት፣ እሺ፣ ዕጣንም ጨምርበት። ሙሴ የሚናገረውንና እግዚአብሔር የተናገረውን አመዛዝኑት፣ እዩት ሁሉ ግራና ቀኝ። ሙሴ ምን እያለ ነው? እግዚአብሔር ምን እያለ ነው? እግዚአብሔር በቅጽበት አጠፋቸዋለሁ ነው የሚለው። ሙሴ ደግሞ ምንድን ነው የሚለው? አሮንን ጥናህን ውሰድ፣ ከመሰዋም ላይ እሳት አድርግበት፣ ዕጣንም ጨምርበት። ልብ አድርጉት። እንዲህ አድርጎ ቢወስድ እዛ እግዚአብሔር ያንን ተቀብሎ ይቅርታ እንደሚያደርግ ሙሴ ያምናል አያምንም? ቢያምንማ ነው የሰራው። በእግዚአብሔር ላይ ከታመኑ እንዲህ ነው። ቢቆጣም ሌላ ነገርም ቢያደርግም ቢቆነጥጠንም ማመን እስከ መጨረሻ። ለምን? ርኅሩህ ነው። እኛ እስክንመለስ ድረስ ብቻ እንጂ ጌታዬ ሆይ ልክ ሳውል ሳውል ለምን ታሳድደኛለህ በለ ጊዜ ምን እንዳደርግ ትፈልጋለህ አይደለም ያለው። በቃ እንደዛ ማለት ብቻ ነው የሚፈልገው። ምን እንድናደርግ ነው የምትፈልገው ጌታ ሆይ ካለ መንገድ ይመራናል እንጂ በቅጣቱ አይቀጥልም። እና ጨምርበት፣ ወደ ማህበሩም ፈጥነ ውሰደው። ከዛስ ያውላየው አስተስሪላቸውም። ማስተስረይ ማለት ይገባቸዋል አይደል? አስተስሪላቸውም ከእግዚአብሔር ፊት ቁጣ ወጥቷልና መቅሰፍትም ጀምሯልና አለው። አሁን እንግዲህ እያየ ነው። ቁጣ ከላይ ይወርዳል፣ ሰው እንደ ቅጠል ይረግፋል። እዚህ ያ የመጣ ህብረተሰብ ማለት ነው። በዚህ መካከል ነው እንግዲህ ጥናህን ይዘህ ዕጣን አድርግበትና በመካከል ግባ፣ መቅሰፍቱ እየወረደ ነው። ስለዚህ አስተስሪላቸዋል። እሺ ቀጥሉ። አሮንም አሁን ይህ ሁሉ መቅሰፍት ሲወርድ እያየ ማን ነው እዚህ ውስጥ የሚገባው? የእግዚአብሔር ሰዎች እንዲህ ናቸው። አንዳንድ ጊዜ ዝም ብለን እንመጻደቃለን። እኛ እንኳንስ ከነዚህ ቅዱሳን ቀርቶ የእግራቸው ምጣቤ ልንሆን አንችልም። ሰው መቅሰፍት እየወረደ እዛ ሰው እየሞተ እዚህ መካከል ግባ ሲባል እሱ ምች ቀጥቶ ይገባል ማለት ነው። አሮንም ሙሴ እንደተናገረው ጥናውን ወስዶ ወደ ጉባኤ መካከል ሮጠ። በፍጥነት ማለት ነው እንግዲህ ብዙ ሰው ከማለቁ በፊት ሮጠ። እነሆ መቅሰፍቱ በሕዝቡ መካከል ጀምሮ ነበር እና ዕጣንም ጨመረበት። ከዛስ ለሕዝቡ አስተሰረየላቸው። ተመልከቱት። ያለቁትንና ያሉትን ለማሳየት ደግሞ አሮን የቆመበትን እዩት። አሁን የት ነው ያለው አሮን? በሙታንና በሕያዋን መካከል ቆመ። አሮን። በዚህ በኩል ሙታን ረግፈዋል፣ ከላይ መቅሰፍት መጥቶ፣ በዚህ በኩል ደግሞ ሕያዋን አሉ። አሮን ባይደርስ እነዚህም እኮ የዚህ እድል ነው የሚገጥማቸው፣ የነዚህ እድል ማለት ነው። ቆመ ይላል። አሁን እዚህ ላይ እንደምንመለከተው እንግዲህ በእግዚአብሔርና በሰው መካከል ቆመ አይደለም አሮን? በሰዎችና በሰዎች መካከል ቆመ አይደለም አሮን? በሙታንና በሕያዋን መካከል ቆመ። በሰውና በእግዚአብሔር መካከል ቆመ አይደል? ልባር ስራ ሰራ ማለት ነው። አስተሰረየ ይላል። ከዛ በኋላስ ምን ሆነ? መቅሰፍቱ ተከለከለ። መቅሰፍቱን ያመጣው ማን ነው? እግዚአብሔር። ይቅር አለ አይደል? በማን መካከለኝነት፣ በማን መካከለኛነት ነው ይቅር ያለው? በማን? በአሮን። ይሄ ማለት ነው በአሮን። እና ሙሴም አይደለም አሮን ሂድ ጥና አድርግበትና ይህን ጠንላ አስተስሪላቸዋል። እግዚአብሔር እንደሚምራቸው እግዚአብሔር ይቅርታ እንደሚያደርግላቸው ስለተማመኑ ወንድማማቾች ናቸውና ሄዶ ይሄን አደረገ፣ መቅሰፍቱም ተከለከለ። እንጨርሰው። ያውላችሁ አመጣ። እንግዲህ እኔ ጎርጄ ነው የተውኩት ብያችኋለሁኝ። በቆሬ ምክንያት፣ ቆሬ አድማ መሪው ነው። እንዲህ መቅሰፍቱን አወረደበት እግዚአብሔር አድማ መሪውን። በቆሬ ምክንያት ከሞቱት ሌላ ይላል መጽሐፍ ቅዱሱ። ከሞቱት ሌላ በመቅሰፍት የሞቱት ስንት ሆነ? ማንበብ እንኳን አልቻልንም ማለት ነው። 14,700 ነበሩ በዛች ደቂቃ ውስጥ ያለቁ ማለት ነው። ይሄ እንግዲህ በዛች ሰዓት ብቻ ማለት ነው። እንደ ትላንትና በቆሬ ምክንያት ደግሞ ብዙ ሰው አልቋል። እንደ ዛሬ ደግሞ አላርፍ ሲሉ መጡ። አሮን በመካከል ደርሶ ባያተርፋቸው በሙሉ ሊጠፉ። እንዲህ ነው እግዚአብሔር የሚሰራ። ይሁን እንጂ ይህንን መካከል እንዲቆምም የሾመ እሱ ነው። የሚያቀርበውንም ጸሎትም ሆነ ዕጣን የሚቀበለውም እርሱ ነው። መቅሰፍቱን የሚያወርደውም እሱ ነው። የቀረበውንም መስዋዕትም እንበለው ጸሎትም እንበለው ያን ተቀብሎ ይቅርታ የሚያደርግም እርሱ ነው። እንዲህ አይነት አምላክ ነው ያለን ማለት ነው። እና ነበሩ። አሮንም ወደ ሙሴ ወደ መገናኛ ድንኳን ደጃፍ ተመለሰ። የሄደበትን አይተናል። ወደ ሕዝቡ ሄዶ ነበር ብሎናል ቅድም። መቅሰፍቱም ተከለከለ። ኦሪት ዘኍልቍ ምዕራፍ 16 ቁጥር 42። ይሄ በሙሉ መጽሐፉን ብታነቡት ብዙ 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 ነገር ያስረዳል ማለት ነው። መጽሐፍ የተጻፈው ለዚህ ነውና ይህንን እንግዲህ ከአዲስ ኪዳን ጋራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስማምታ በቅዳሴ ሰዓት ሁሉ ትለዋለች ይህን ነገር ማለት ነው። ብዙም የገባን አይመስለኝም። ምክንያቱም ቅዳሴውን በልማድ ነው የምንለው። በዚህም ላይ ደግሞ ቅዳሴ ላይ ያለው ይሄ ንባብ እኮ ይሄን ያሳያል፣ ይሄ ከብሉይ ነው የተወሰደው፣ ይሄ ደግሞ ይሄን ይገልጻል ብሎ ማብራሪያም ስለማይሰጠን ዝም ብለን ብቻ ዜማውን አሁን ዜማውን ለምደናል። ምንም ትሉታላችሁ። እስቲ በሉት። አንድ ንባብ እኔ ልጀምርላችሁና እናንተ ትዘልቁታላችሁ። በደንብ እንደምትዘልቁት አውቃለሁኝ። ሚስጥሩን ግን ካመሰጠራችሁልኝ ጥሩ ነው። ባታመሰጥሩን ከዛሬ ጀምሮ ግን ያ ንባብ ከየት እንደተወሰደ ታውቁታላችሁ ማለት ነው። ማዕጠንት ዘወርቅ እንተ ጾርኪ ፍመሳ ቡሩክ ዘነሥአ እመቅደስ ዘይሰሪ ኃጢአተ ወይደመስስ ጌጋየ። እዚህ ድረስ ንባቡ ነው። ይሄ ማለት ነው ቡሩክ ዘነሥአ እንትኑ ንባቡ ታውቁታላችሁ። አማርኛውን ሳታውቁት አትቀሩ። እስከ ዛሬ ድረስ እንደው ስንት ዘመን ማዕጠንት ማለት አንቺ የወርቅ ማዕጠንት ነሽ ነው። ማዕጠንት ዘወርቅ አይደለም። ቡሩክ ዘነሥአ እመቅደስ አለ አይደለም እንዴ? ቡሩክ ማን ነው? አሁን አሮን ማለት ነው። አንቺ አሮን ከቤተ መቅደስ ይዞ ሄዶ ዕጣን አድርጎ ኃጢአት ያስተሰረየበት ጽና ነሽ ነው ንባቡ፣ ደራሲው የደረሰው ማለት ነው። ትክክል ይሄዳል አይሄድም? እንዴት አድርጎ ነው የሚሄደው? እሺ ተውት። ከዛ በኋላ ንባቡን ቅድም ዜማውን ካቆማችሁበት ተነሱ። እሱ ሲተረጉም ታገኙታላችሁ። የት ጋር ነው ያቆማችሁት? ጠፋችሁ? ምንድን ነው? እስቲ በሉታ እናንተ፣ እኔ ጠፋኝ። No, no፣ አልፋችሁ ሄዳችሁ ና ዘይሰሪ ኃጢአተ ወይደመስስ ጌጋየ ዝውእቱ። አሁን እየተረጎመ ነው። ዝውእቱ ማለት ያ ማለት ነው ማለት ነው። ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ። ያ አሮን ከቤተ መቅደስ ይዞ የወጣው በውስጡ ያለ አንቺ ጽና ነሽ፣ ፍሙ ደግሞ የእግዚአብሔር ቃል ከአንቺ ሰው የሆነው ነው። ያ ፍም ያ ልታርጉን እንዲህ ነበር የሚያመሰጥሩት። አንቺ ጽና ነሽ፣ ፍህሙ ደግሞ የወለድሽው ነው ካለ በኋላ እና ሙሴ ማነው አሮን ዕጣን በማጠን አስተስርዮአል። ይህን አይተናል አይደል? አሁን ከእርሷ ማህፀን የተገኘው ቡሩኩ ፍሬ ኢየሱስ ክርስቶስ ደግሞ ምንድነው የሚያደርገው? ዕጣን ያጥን ይሆን? እሱም ምንድን ነው? ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ። ገብቷችኋል አይደል? ራሱን ለአባቱ መስዋዕት የተወደደ ዕጣን የተወደደ መስዋዕት አድርጎ ያቀረበ ማ ኢየሱስ ክርስቶስ ከአንቺ የተገኘ ማለት ትክክለኛ ተረጎሙት ማለት ነው። ተግባባን? አሁን ገብታችኋል አይደል? አሁን ሳምንት እሑድ ስትመጡ እዛ ላይ ስትደርሱ እቺ ለካ ከኦሪት ዘኍልቍ ነው የወጣችሁ እንድትሉ ትዝም አይላችሁም። እንኳንስ እንደዛ ልትሉ አውቃቸዋለሁ። ትዝም አይላችሁ። ይሄ ነው። ልብ አድርጉት እንግዲህ እንዲህ አድርጎ ያመሰጥራሉ ማለት ነው። ይሄ ማለት ነው ብሉይን ከሐዲስ ማለት ብሉዩ ያ የአሮን ነገር መጣ ማለት ነው። በአሮን ጊዜ የተደረገ፣ ሐዲሱ ደግሞ ምን ጨመረበት? ዝውእቱ ብሎ ጀመረ ማለት ነው።
ይህም እንዲህ ብዬ የምናገረው ከአንቺ ሰው የሆነ ኢየሱስ ነው። ኢየሱስ ለአባቱ የተወደደ መስዋዕት ያማረ ዕጣን አድርጎ ለአባቱ አቅርቧልና። አሮን በዛ ዘመን ለነበሩ ሰዎች መስዋዕት አቅርቦ አስተሰረየላቸው፣ ይቅርታ አሰጣቸው። ከድንግል ማርያምም የተወለደ ኢየሱስ ክርስቶስ ራሱን መስዋዕት አድርጎ የራሱን የተወደደ ዕጣን አድርጎ ምን አደረገ? አስታረቀን፣ ኃጢአታችንን አስተሰረየልን ማለት ነው። ቀጥሎ ያለውን እንትኑትን ንባቡን የምትሉትን ከዛ አያይዘን ወደ አማርኛ ከዛ አያይዘን ይሄን ያደረገልን ጌታ ደግሞ እናመሰግናለን። ምንድን ነው ቀጥሎ ያለው? እስቲ ቀልበሏ ንሰግድ ለከ ክርስቶስ ምስለ አቡከ ሰማያዊ ወመንፈስከ ቅዱስ ማሕየዊ እስመ መጻእከ ወአድኀንከ። ገብቷችኋል አይደል? በደንብ ነው የገባችሁ አይደል? እና ምን እናደርግልሃለን ነው ያልነው ክርስቶስን። በዚህን ሰዓት ምን እናደርግልሃለን አለ? እንሰግድልሃለን ነው ያልነው አይደለም እንዴ? እየሰገድን ነው ወይንም ቆመን እንሰግድለከ ነው የምንለው እነዚህ ነው። ስለዚህ ይሄን ሁሉ ተማሩ። እጅ እየነሳን ነው። ንሰግድ ለከ ከተባለ እየሰገድን ባል ክርስቶስ ሆይ እንሰግድልሃለን ከአባትህ ጋራ ከማያዊ ከመንፈስ ቅዱስ ጋራ። ለምን ለሚለው መጨረሻ ላይ እስመ መጻእከ ወአድኀንከነ መጥተህ አድህነናልና፣ ስለዚህ ከአንተና ከአባትህ ከመንፈስ ቅዱስ ጋር ምን እናደርጋለን? እንሰግድልሃለን። ተግባባን? ገብታችኋል አይደል? በቃ ቅዳሴም ትማራላችሁ፣ መጽሐፍ ትማራላችሁ። ሊቃውንት ቀጥልልኝ። የሚቀጥለው ምንድን ነው? እሺ፣ በብሉይ ኪዳን በሰውና በእግዚአብሔር መካከል በመሆን በአሮን የተጀመረው የማስታረቅ አገልግሎት እስከ አዲስ ኪዳን ሊቀ ካህናት እስከ ኢየሱስ ክርስቶስ ዘመን ድረስ በተለያዩ ሊቃነ ካህናት ይፈጸም ነበር። ባርኩት እንግዲህ ይሄ ማለት ነው። እስከ ክርስቶስ ድረስ በአሮን ጀመረ። አሮን ሲሞት ሌላ ሊቀ ካህናት ይሾማል። እንዲህ አንዱ ሲሞት ይሾማል። በኋላ ግን ግርም አለኝ መጽሐፍ ቅዱስን ስመለከት፣ መጽሐፍ ቅዱስ መዝገበ ቃላትን ስመለከት ይሄን ነገር ሲያትቱ ሰዎች በፊት ሞት ነበር የሚሽረው ሊቀ ካህናቱን። ሞት ታውቁታላችሁ። ሞት መሻር ማለት ሞት ነው የሚሽረው። አሁን በኋላ ሮማውያን ዓለምን መግዛት ሲጀምሩ ልክ እንደ ዛሬ እንደ ሀገራችን እንደተደረገው ማለት ነው። የቤተ ክህነቱንም ጉዳይ እነሱ እየሻሩ እነሱ የፈለጉትን ይሾማሉ ማለት ነው። እንዲህ አደረጉ ብሎ ጠቁሞ አሳይቶኝ፣ ወይ ግሩም! እውነትም በአንድ ጊዜ ሁለት ሊቃነ ካህናት አሉ በአዲስ ኪዳን ውስጥ። ሐና ቀያፋ የሚባሉ ነገር አለ አይደል? ነው መልከት። አሁን ሐናን ሽሮ ቀያፋን ነው የሾመው። ግን እንደው ዝም ብሎ እዛ ያደዘድዛል፣ ተሽሯል። ለነገሩ እዛ ዙራ ዙራውን ያደዘድዛል እዛ እንጂ ምንድነው የፖለቲካ ሰዎች ማለት ነው እንዲህ ያደርጋሉ። ለካ ይሄ ነገር ተጥንትም ነበር እንደ የእኛን ኢትዮጵያን ቤተክርስቲያን የሚያተራምሰው ይሄ አይደል? የፈለጋቸውን ያስቀምጣሉ፣ ያልፈለገውን ወደዛ በል ይላሉ ማለት ነው። እሱን በዚሁ እንለፍና እና ይፈጽሙ ነበር ነው ሊቃነ ካህናት። ቀጥልልን። በነዛ ሊቃነ ካህናት አንጻር ልብ አድርጉት። እንግዲህ አሁን ይህንን ያመጣሁት የብሉይን ኪዳን ሊቃነ ካህናት ያመጣሁት ለእውነተኛው ሊቀ ካህናት ለኢየሱስ ክርስቶስ ምሳሌ ሆነው ያገለግሉ ስለነበረ ስራውን ከነሱ ተረክቦ የነሱ ጊዜያዊ መስዋዕት ነው፣ ጊዜያዊ ጸሎት ነው፣ ሁሉ ነገር ጊዜያዊ ነገር ነው። ድነትም የሚያስገኘውም ጊዜያዊ ድነት ነው፣ ዘላለማዊ ድነት አያስገኝም። አሁን ተረክቦ እሱ ግን ስራው ሊሰራ ነው ማለት ነው። በነዛ አንጻር ኢየሱስ ክርስቶስ ለአዲስ ኪዳን ዘመን በሰውና በእግዚአብሔር መካከል ሆኖ ለዘላለም የሚያስታርቅ መካከለኛ ተባለ። ዘላለም የሚያስታርቅ። ይሄን ወደፊት በትምህርት እንመጣበታለን። ዘላለም ዛሬ ማማለድ ልትል ነው። ብዙዎች ይጮኻሉ። መጀመሪያ እንስማው፣ እንማረው። አዎ፣ ዘላለም የሚያማልድበት ምክንያቱ ይታያል። እሱ ወደፊት እናየዋለን። ዘላለም ማለት ምን ማለት እንደሆነ። አዎ፣ ዘላለም እንደነዛ ሊቃነ ካህናት መስዋዕት ይሰዋል፣ ዕጣን ያጥናል አላልኩኝም፣ መጽሐፍም አላለም፣ አልተባለም። እና እሱ ግን ዘላለማዊ ነው ተብሏል። ስለዚህ ዘላለማዊ የሚሆንበትን መንገድ መጽሐፍ ቅዱሱ ስለሚነግረን እስከ ከልደተ ክርስቶስ እስከ ምጽአተ ክርስቶስ ድረስ እሱ ምን ይሆናል? መካከለኛ ነው። ያ ማለት አስታራቂ ማለት ነው። ይሄ ነው እንግዲህ አሁን ምንም ነገር ሳንረዳ እንዴት ዛሬም ያማልዳል ትላለህ፣ ዛሬም እንዲህ ትላሉ፣ ጴንጤዎች እንዲህ ይላሉ። ጴንጤዎቹም እንደዛ የሚሉ ከሆነ ተሳስተው ከሆነ መጽሐፉን ማየት ነው። የእኛም ደግሞ ሽንጣቸውን ገትሮ መጮሁን ያቁሙ፣ እንማርበት። መጽሐፍ አለ፣ መጽሐፍ ይዳኘን። መጽሐፍ እንዴት ነው ያስቀመጠው? የኢየሱስ ክርስቶስን ይህን ማስታረቅን ጉዳይ እንዴት አስቀመጠው? ይህም በአግባቡ ማየት ይኖርብናል። እና ቀጥሎ ያለ ምንድን ነው? ኢየሱስ ክርስቶስ እንደ ብሉይ ኪዳን ሊቃነ ካህናት በእግዚአብሔርና በሰው መካከል በመሆን የአዲስ ኪዳን ሊቀ ካህናት የአዲስ ኪዳን አስታራቂ ነው ቢባልም እንግዲህ የኢየሱስ ክርስቶስ አስታራቂነት ከብሉይ ኪዳን ሊቃነ ካህናት አስታራቂነት በፍጹም የተለየ ነው። በፍጹም የተለየ ነው። ይሄ በብዙ አንጻር ማለት ነው። አንደኛ መስዋዕታቸው ጊዜያዊ ነው፣ እነሱም ደካሞች ናቸው። እንደገና መስዋዕቱን የሚያቀርቡት ለሰው ብቻ አይደለም። መጀመሪያ ለራሳቸው ያቀርባሉ። የራሳቸውን መስዋዕት ካቀረቡ በኋላ ለሕዝቡ ያቀርባሉ። ለምን? እነሱም ደካሞች ስለሆኑ ማለት ነው፣ ኃጢአተኞች ስለሆኑ ማለት ነው። ይሄ ልዩ ያደርገዋል ማለት ነው ከኢየሱስ መስዋዕት። እንደገና የሚያቀርቡት የእንስሳ መስዋዕት ነው፣ ራሳቸውን አይደለም። የእንስሳ መስዋዕት ነው የሚያቀርቡት። ኢየሱስ ግን ራሱን ነው ያቀረበው። ስለዚህ በብዙ መልኩ የኢየሱስ ክርስቶስ አገልግሎት የኢየሱስ ክርስቶስ ሊቀ ካህናትነት ልዩ ነው ከነሱ። ስለዚህ ፍጹም የተለየ ነው። ይህን በአግባቡ ካለመረዳት የተነሳ ሰዎች በመጻሕፍት ትምህርት ሳይሆን በራሳቸው ሐሳብ እየተደገፉ ብዙ ነገር ይናገራሉ። ይሄ እንግዲህ እንደ መጽሐፉ ብንናገር እኮ ጴንጤ ኦርቶዶክስ የሚባል ነገር ይኖራል አይኖርም አይደል? እንደ መጽሐፍ አለመነጋገር እኮ ነው ይሄን ያመጣሁት። አሁን ጴንጤውም ደግሞ ለብቻው ራሱ የኛዎቹም ጀምሯቸዋል። አሁን የኢየሱስ ክርስቶስን አዳኝነት እየሸሹ መጥቷልና እነሱም ሌላ ጴንጤ ሊሆኑ ነው ማለት ነው። ነገር አይቀርላቸውም፣ ይለይላቸው ነው እንግዲህ። እና ልብ አድርጉት። ይሄንን የራሳቸውን ሐሳብ መጽሐፉ ምን አለ? ለምን መጽሐፉ የተጻፈው በመጽሐፉ ጠማማ ሐሳባችንን እናስተካክላለን እንጂ መጽሐፉን ወደኛ ጠማማ አስተሳሰብ ማጣመም ትክክል አይደለም። እና ይናገራሉ። ቀጥልልን። የኢየሱስ ክርስቶስ መካከለኛነት መቀበል የሚሳናቸው ወገኖች ኢየሱስ ክርስቶስ ለምን መካከለኛ ይባላል? መካከለኛ የተባለው ለማስታረቅ ለማማለድ ነው። ገብታችኋል? ይህን በሐቅ አረጋግጠን ነው የምንሄደው። ይሄ ስለማይዋጥላቸው መካከለኛ ለምን ይባላል ብለው እኛ ወገኖች መካከለኛ ማለት ይላሉ እነሱ በእነሱ አነጋገር ልብ አድርጉት፣ አለቦታው ሲተረጉሙት ምን ይሉታል? መካከለኛ ማለት ፈራጅ ማለት ነው ብለው የራሳቸውን ግምት ይናገራሉ። ይሄ እንግዲህ በዩቱብ ላይም ተለቆ ታዩታላችሁ፣ በመጽሐፍም ይጽፋሉ። ይሄ ደግሞ የእኛዎቹ ናቸው ጉደኞቹ ማለት ነው። መካከለኛ ብሎ ፈራጅ የለም። መካከለኛ የሆነው ኢየሱስ ክርስቶስ ሊያስታርቅ፣ ሊያማልድ፣ ሊያድን ነው። ለመፍረድ መካከለኛ አልሆነም። እርግጥ ነው ኢየሱስ ክርስቶስ ፈራጅ ነው እናውቃለን አይደል? አሁን እስካሁን ድረስ ከተወለደበት ጊዜ ጀምሮ እስካሁን እስካለንበት ጊዜ ድረስ ይሄ ጊዜ ለኢየሱስ ክርስቶስ የፍርድ ጊዜው ነው ወይስ የምሕረት ጊዜ ነው? ይሄ የምሕረት ጊዜ ነው። ባርክ የፍርድ ጊዜማ ዳግም ሲመጣ ነው ለፍርድ የሚመጣው። አሁን የመጣው ለምን? ለምሕረት፣ ለይቅርታ፣ ለማስታረቅ፣ ጸብን ለማጥፋት ነው የመጣው እንጂ በሰው ለመፍረድ አልመጣም። መጽሐፍ ቅዱስም አይልም። አመጣጡንም ማወቅ ለፍርድ የሚመጣው መቼ ነው? ለምሕረት የመጣው መቼ ነው? ይሄን ለይቶ ማወቅ ይጠበቅብናል። ስለዚህ ይህ መጽሐፍ ቅዱሳዊ ነው የሚሆነው ማለት ነው። ምንድን ነው? አዎ ቅዱስ ጳውሎስ በፊት የጠቀስነውን ለመጥቀስ ለማስታወስ ነው የጻፍኩት። ቅዱስ ጳውሎስ ለጢሞቴዎስ በጻፈው በመጀመሪያ መልእክቱ ምዕራፍ 2 ቁጥር 5 ላይ ኢየሱስ ክርስቶስ በእግዚአብሔርና እችን እንዳትረሷት፣ በእግዚአብሔርና በሰው መካከል ያለው መካከለኛ መሆኑን አረጋግጦ ጽፏል። ያለው በሰውና በእግዚአብሔር። አሁን እንግዲህ እንደነሱ ፈራጅ ነው ብለን ብንወስደው ኢየሱስ እዚህ መካከል ዳኛ ሆኗል አይደል? እንደ ሰዎቹ አካሄድ ከኔ ጋር ነው ያላችሁት። እና እንደዛ ከሆነ ከሳሽ ተከሳሽ እዚህ ይቆማል ማለት ነው አይደል? ነው አይደለም? ዳኛ ከሆነ እንደ ሰዎቹ አነጋገር ዳኛ ከሆነ እሱ እዚህ መሃል አሁን ሐቁን ነው የሚናገሩትን ነው የምናገረው፣ ፈጥሬ አይደለም ማወራው። እሺ እናንተ እንዳላችሁት እንሂድና ኢየሱስ መካከለኛ ዳኛ ሆኖ እዚህ ከተቀመጠ ከሳሽና ተከሳሽ ግራና ቀኝ ቆሟል አይደል? እሱ ዳኛ እስከሆነ ድረስ ማለት ነው። እንደሱ ከሆነ መጽሐፍ ቅዱሱ ደግሞ የሚነግረን በማንና በማን መካከል ነው ኢየሱስ ያለው? በእግዚአብሔርና በሰው መካከል ነው አይደለም? እንግዲህ በማን ላይ ሊፈርድ ይሆን? በእነሱ መካከል ከሆነ ወይ በእግዚአብሔር ሊፈርድ ነው ወይ በእኛ ሊፈርድ ነው። እንዴት ነው እንግዲህ አሁን እዛ መካከል ነው እንዲህ ብለን ከተረጎም ነው። ይሄ ጠማማ ትርጉም ነው። የኢትዮጵያ ቤተክርስቲያን የማትለው አትልም እንደዛ። የኢትዮጵያን ቤት ለዚህ እኮ ነው የኢትዮጵያን ቤተክርስቲያን አያውቁም እነዚህ ብዬ ስናገር ልክ እነሱን የጠላሁ ይመስላቸዋል። አለማወቃቸው በዚህ መልኩ ነው የሚገለጸው። የኢትዮጵያ ቤተክርስቲያን መካከለኛነቱን በስነ ስርዓቱ ትቀበላለች ነውና ሀቅ ነው። ይሄ መካከለኛ የሆነ ሊያስታርቅ ነው እንጂ ሊፈርድ አይደለም። እነሱ ነው ብድግ ብለው ፈራጅ ብለው የጻፉት። እሺ ቀጥልልን እስቲ ያለውን። እንደ ሰዎቹ አስተሳሰብ መካከለኛ ማለት ፈራጅ ማለት ከሆነ ማ ከሳሽ ማ ተከሳሽ እንደሆነ ባይታወቅም ኢየሱስ ምን ሆኗል? ኢየሱስ ክርስቶስ በእግዚአብሔርና በሰው መካከል የሚፈርድ ዳኛ መሆኑ ነው አይደል? እንግዲህ ከሳሹ ማን ነው? ተከሳሹ ማን ነው? እሱ ተቀመጠ ያለ አለ የሚለን በእግዚአብሔርና በሰው መካከል ነው የሚለን። በተከሳሾች መካከል አይልም። በከሳሽና በተከሳሽ መካከል አይልም። እና ይሄ ያለ ቦታ አምጥተው ደንግረው ብዙ መጽሐፍ ደግሞ ብዙ ነገር ጻፉ እኮ፣ እንደ መጽሔት ነገር አድርገው ጽፈው ይህን ጠማማ እንትናቸውን አስገብተው ማለት እሱን ያነበበ ሁሉ ከነሱ ጋር ይጣመማል ማለት ነው። የኛ እንደ ቦይ ውሃ አይደለም፣ ዝም ብለው ወደ ወሰዱን እኮ ነው የምንሄደው። ለምን የሚል ነገር የለም እና መሆኑ ነው። ቀጥልልን። ልብ አድርጉት። አሁን የእነሱን እንተውና ኢየሱስ ክርስቶስ ከሰማያት የወረደው ምን ለማድረግ እንደሆነ መጽሐፍ ቅዱስ ይነግሩናል። እንደነሱ ለመፍረድ አይደለም የመጣው። ያን ጊዜ ለማዳን ነው የመጣው። ምንድን ነው የሚለው? ኢየሱስ ክርስቶስ ኃጢአተኞችን ሊያድን እንጂ በኃጢአተኞች ሊፈርድባቸው ወደ ዓለም አልመጣምና ይህ አባባል ኢየሱስ ክርስቶስ ወደ ዓለም ከመጣበት ዓላማ ጋር አይስማማም። የማን አባባል? የማን አባባል? ፈራጅ ነው ባዮቹ፣ የፈራጅ ነው ባዮቹ አባባል አይስማማም። በመጽሐፍ ቅዱስ ነው መከላከል አለብን። ልክ አይደላቸውም። እሱ ያን ጊዜ የመጣው ሊያስታርቅ ሊያድን መጣ እንጂ በማንም ሰው ለመፍረድ አልመጣም። እንቀጥላለን። አይስማማም። ኢየሱስ ክርስቶስ ፈራጅ ነው የሚባለው ፈራጅ መሆኑን ቅድም ተነጋግረናል። ፈራጅ ነው፣ ይህን እንዳትረሱት። ፈራጅ ነው የሚባለው አያችሁት? መቼ ነው? በዳግም ምጽአቱ ነው። ዳግም ይመጣል ብለን አይደል? ያን ጊዜ ለምሕረት ነው የሚመጣው። ይቅር ለማለት፣ ለማስታረቅ፣ ለማማለድ ነው የሚመጣ ያን ጊዜ ነው። ያን ጊዜ ለፍርድ ነው የሚመጣው። ይህ መጽሐፍ ቅዱሱ ነግሮናል። እና በሩ ተዘጋ የሚል ነገር ታነባላችሁ በማቴዎስ ወንጌል 25። በቃ በር ከተዘጋ በኋላ ሰዎች መጡና በር አንኳኩ ይላል። ዞር በሉ ከደጄ አላውቃቸውም። በቃ ምሕረት እዛ ድረስ ነው የሚሆነው። የሥላሴ ምሕረት ተከለከለ ማለት ነው፣ በር ተዘጋ ማለት። ከዛ በኋላ እሱ መጥቶ ለእያንዳንዱ ምን እንደ ስራው፣ ይሄንንም እንዳትረሱት። በእምነት ብቻ ነው የሚዳነው እየተባለ የቀባጥር ነው። እምነት ስራ የሌለው እምነት እየሞተ ነው። ስለዚህ እንደ ስራው ራሱ ንባቡ እዛ ብታዩት አብልታችሁኛል፣ አጠጥታችሁኛል፣ እንዲህ አይደለም ስድስት ነገር ቆጥሮ ይሄን ስድስት ነገር እሱ የቆጠራቸውን ስድስት ነገር የፈጸሙ ሰዎች ወዴት ነው የሄዱት? ወዴት ነው የሄዱት? ወደ ዘላለም ሕይወት ነው አይደል የፈጸሙት።
በተግባር ያዋሉት። አበላችሁኝ፣ አጠጣችሁኝ፣ አለበሳችሁኝ፣ ጠየቃችሁኝ ያላቸው ሰው ወዴት ነው የሄዱት? ወደ ዘላለም ሕይወት ነው የሄዱት አይደል? መጽሐፉ የሚነግረን። እሺ ምን ነበር የጠየቃቸው? እሱ እንዴት አመናችሁ ነው ያለው? ኢየሱስ ጌታ ነው ብላችሁ ነው ያመናችሁ ነው ያላቸው? አትቀባጥር። ኢየሱስ ጌታ ነው ማለት እውነት ነው፣ ጌታ ነው። ይሄ መሰረት ነው። መሰረት ከጣልክ በኋላ ጣራና ግድግዳ ስራ ግድ ያስፈልጋል። ይሄ የሰማይ አባቴን ፈቃድ የሚያደርግ እንጂ አቤቱ አቤቱ የሚለኝ ሁሉ መንግሥተ ሰማያት አይገባም አለ። ተመልከት። ስለዚህ ስራ ነው አንስቶ የተናገረ። አጋንንት ሰይጣን አንዱን በር ስንዘጋበት አንዱን ከፍቶ ይገባል። ባርኩት እንዲህ እኮ ነው የሚጫወተው። አሁን ደግሞ በእምነት ብቻ ነው፣ በእምነት ነው ስለ ኃጢአት ክርስቶስ ሞቷል። አትቀልድ። የሚቀለድበት ነገር አይደለም። አዎ ስለ ኃጢአታችን ሞቷል። ይሞት እንጂ በአባታዊ ፍቅሩ ይህን አድርጉ፣ ይህን ፈጽሙ፣ ይህን ስሩ፣ የምትወዱኝ ከሆነ ምን አድርጉ አለ? ትእዛዜን ጠብቁ፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ እንጂ በቃ እኔ ከኃጢአት ነፃ አድርጌያለሁና ኃጢአት ስራ አለ ነው። በዛ አትሂድ። በዚህ እያጣመሙ ራሳቸው እንደፈለጋቸው የሆኑ የኢየሱስ ክርስቶስን ወደዚህ ዓለም መምጣት ለምድራዊ ነገር አረጉት። ጨርሶ ለምድራዊ ብልጽግና ከሰው ገንዘብ እየዘረፉ ገንዘብ መሰብሰቢያ አደረጉት። ይሄ ራሱ በደል ነው። ህብረተሰቡም ዝም ብሎ የት ያደርሰኛል ይሄ ብሎ አስቦ አሁን ደግሞ እርስ በርሳቸው ሲደባደቡ ነበር። በትላንትና ቁጭ ብዬ ሳይ አንዱ አንዱን ሲደበድብ አየሁት። መልካም ነው፣ ጥሩ ነው። ምናልባት ትንሽ ውጤት ሊኖረው ይችላል። እና ልብ አድርጉት፣ በዳግም ምጽአት ነው ምናምን ለፍርድ የሚመጣው። የዛሬ 2000 ዓመት አይደል የመጣው? የመጣው በእግዚአብሔርና በሰው መካከል ለማስታረቅ እንጂ ለፍርድ አልመጣም። ያለፈውን ነው የምናገረው። ልብ አድርጉት። ባለፈው የዛሬ 2000 ዓመት መጥቷል ብለን አይደል ክርስቲያኖች የምናምነው? በዛን ጊዜ የመጣው ለማስታረቅ፣ ለማማለድ፣ ሰውና እግዚአብሔርን ለማስታረቅ ነው የመጣው እንጂ ለፍርድ አልመጣም። በዛን ጊዜ አልመጣም። ቀጥልልን ያለውን ትንሽ። በቅዱሳት መጻሕፍት የተነገረው እውነት ይህ ነው። በመጽሐፍና የተነገረው እውነት ይህ ነው። ምንድን ነው የሚለው መጽሐፉ? ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ምንድን ነው አለው? ልጁን ወደ ዓለም አላከውም። ታዲያ ምን እያሉን ነው ሰዎች? ፈራጅ ነው የሚሉት ምን ነው ታዲያ? አላከም። እግዚአብሔር ለዚህ አላከውም ልጁ እና አላከውም። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ነው 17፣ ይቅርታ፣ ቁጥር 17 ትንሽ ቀጥልልን። ይሄ ደግሞ ሌላ ነው። ልብ አድርጉት። ራሱ ደግሞ አሁን ይሄ እግዚአብሔር አብ እግዚአብሔር ወልድን ወደ ዓለም የላከው ዓለምን በልጁ ለማዳን እንጂ በልጁ ለመፍረድ እንዳላከው የሚያሳይ ነው። ራሱ ደግሞ ኢየሱስ ሲናገር እንሰማለን። ምንድን ነው የሚለው ይሄ? ኢየሱስም ወደዛ ስፍራ በደረሰ ጊዜ ይላል። በአጭሩ ስለጠቀስኩት ወይንም ዋናውን የቀረውን ወደኋላ ስላስቀረሁት ነው። ስለ ዘኬዎስ ነው የሚያወራው። ዘኬዎስ የሚባል አጭር ሰው ነበረና ሾላ ነበረና እዛ ሾላ ላይ ወጥቶ ጌታን ለማየት፣ አጭር ስለሆነ እንግዲህ ሰው እና እዛ ወጥቶ ቁልቁል ለማለት ማለት ነው። የሚገርም ነገር ነው። ሁለቱም ይፈላለጋሉ። እንዲህ ሲገጣጠም ጥሩ ነው። ጌታውም ይፈልጋል፣ እሱም ጌታውን ባሪያውም ይፈልገዋል። እሱን ለማየት ምን አደረገ? ሾላ ላይ ወጣ። ያው እስቲ ይሄ ጌታ ምን ይመስላል ብሎ ለማየት ወጣ። እሱም ደግሞ ቀጥታ ሄደ ወደሱ፣ ወደ ሾላው ማለት ነው። እዛው ሲደርስ ከዛ ወደዚያ ስፍራ በደረሰ ጊዜ ምን አለ? ምን አለ? አሻቅቦ ማን ነው እዚህ ላይ የተቀመጠው ነው አይደል? ባርጉት አሻቅቦ አየና ምን አለው? ዘኬዎስ ሆይ አለ፣ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። አየኸው፣ በቤትህ እውል ዘንድ ይገባኛልና። አሁን እኮ ይሄ ዘኬዎስ በዛን ዘመን ባሉ ሰዎች ዘንድ ስመጥር ቢሆን ኖሮ በጣም ብዙ ባላስደነቀም። ስመጥር ታውቃለህ? ታዋቂ ሰው ማለት ነው። እና ስመጥር ቢሆን ኖሮ አያስደንቅም። ለምን ስመጥር ነውና በቃ ከዛ ከከበርቴ ሰው ቤት ገባ ነው የሚባለው እንጂ ምን አሁን ሰዎች የሚሉት እና ዘኬዎስ ደግሞ ምን እንደሚመስልም እናየዋለን። እና ውረድ አለው ጌታ።
ድሮም የሚፈልገው ነበርና ፈጥኖ ወረደ። ከዛስ በደስታ ተቀበለው። እፈልግ የነበረ አንተን ለማየት አይደል እንጨት ላይ ተንጠለጠልኩኝ። ከቤት የምትገባልኝማ ከሆነ ናግባልኝ። እንዲህ ማለት ነው። አምላክ ሲፈልገን እኛ ምንፈልገው እንዲህ ቅርብ ነው። ሰዎች ግን ዘኬዎስን እንኳንስ አምላክ የሚቀበለው ሰው አይደለም ሰውም የማይቀበለው ነው። ዘኬዎስ በእነሱ ዘንድ ሰው እንኳን የማይቀበለው እናየዋለን። ቀጥልልን። ተነሳባቸው። እንግዲህ ሁሉም አይተው ምን አሉ? ምን አሉ? ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ አይደል? አይ ሰው፣ አይ ሰው፣ እነሱ ንጹሐን ሆኑና እግዚአብሔር ለወደደው ይሄ ሁሉ ምቀኝነት ነው አይደል? ምን ይመስላችኋል? ቅናት፣ ምቀኝነት። እንዲህ በዚህ እኮ በምቀኝነት የተተበተብን ሰዎች እኮ ነን። ዛሬም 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 ሌላ ቀርቶ ይሄ እውነተኛ ትምህርት እንኳን ስለተነገረ ስንት ምቀኞች ካህናት፣ ምቀኝነት። እሺ እውነቱን ተናገሩ። ተሳስቼ ከሆነ እስቲ እናንተ እውነቱን አውጡና ተናገሩ። ከዚህ ውጪ እውነት ካለ ምንም ነገር የለም አይባልም። ይሄ ብቻ ነው፣ ምቀኝነት ነው። ይሄ እንደነዚህ ሰዎች አንጎራጎሩ አለ። ሰማ ዘኬዎስ ማለት ነው። ልብ አድርግ፣ ምክንያቱም ራሱንም ያውቃልና። ዘኬዎስም ግን ቆሞ አለ። ይሄን ልብ አድርጉ። አሁን በዚህ በዘኬዎስ በኩል ምንድን ነው የተሰማው? ይሄ ኃጢአተኛ ቤት ይገባል ሲል አሁን እንግዲህ ኃጢአተኛ መሆኔን ሰምቷልና ከቤቴ ወጥቶ ይሄድብኛል ነው አይደል? ስጋቱ ይሄድብኛል። ይሄ ጌታ ቤቴ ገብቶ እነኚህ ክፉዎች እነኚህ ምቀኞች ተከታትለውኝ ጸጋ ሊያሳጡኝ እንዲያው ያሹክሽካል። ይህን ከሰማሁን ለካ እዚህ ቤት ነው እንደ የገባሁኝ ብሎ ወጥቶ ይሄድብኛል ነው። ኢየሱስ መቼ ከገባ አይወጣም እኮ ሳይፈውስ እንዴት አድርጎ ምን አለ? ቆሞ ምን አለ? ጌታን ጌታ ሆይ አለ። ብቻ አንተ አትውጣብኝ እንጂ ጌታ ሆይ ምን አለ? ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ አንተን ከማጣ ገንዘቤን ልጣ ነው። አየህ፣ እኩሌታውን እሰጣለሁ፣ አንተ ብቻ ከቤት አትውጣ ነው አይደል ነገሩ። አሁን ለምንድን ነው ዘኬዎስ ይሄን የሚያደርገው? ኢየሱስን ላለማጣት ነው አይደል? እንዲህ ነው ከወደድ ነው። ከአንተ ውጭ የሆነ ገንዘብ ይቀራል ይጠፋል እንጂ አንተን ማጣት የለም። በዚህ ምክት ሰውን ብለን እኮ ኢየሱስን ያጣን እኮ ብዙ ብዙ ሰዎች አለን። አዎ፣ ከኢየሱስ ቃል ይልቅ የሰዎች ቃል የጣመን ብዙ ሰዎች አለን። ሰዎችን የምንከተል እውር እውርን ቢከተል አለ ክርስቶስ ታይዞ ገደል። አዎ፣ ከእግዚአብሔር ቃል ውጭ የሚናገሩ እውሮች አሉና እነዛን የሚከተሉ ብዙዎች ናቸው። መጨረሻው ግን ገደል ይሆናል። ባድርግ እውነቱን እንነጋገር እንጂ ሰውን ማጭበርበር፣ ምቀኛ መሆን ሰው ከእግዚአብሔር ጋር እንዳይገናኝ ተመልከቱት። አሁን ይሄ ኃጢአተኛ ምንም ኃጢአተኛ ቢሆንም እግዚአብሔር ተቀብሎታል አይደል? ከቤቱ ገባለት። ለምን? በሌላ መልኩ ኢየሱስ የመጣው ለዚህ ዓላማ ነው አይደለም እንዴ? ሰዎች የናቁትን፣ ሰዎች ያገለሉትን፣ ሰዎች ጣታቸውን የሚጠቁሙበትን ሰው ሰው ለማድረግ ነው የመጣው። ስራው ነው ይሄ እና እሰጣለሁ አለ። ይሄ አንዱ ነው፣ ገንዘብ ነው። ማንንም ማንንም በሐሰት ከስሼ እንደሆንኩ ምን አደርጋለሁ? 4 እጥፍ እመልሳለሁ። አየሁ እንዲህ ያናዝዛል ኢየሱስ ክርስቶስ። አየህ እሱ ከገባ እንዲህ ያናዝዛል። ይሁን ተመልከት። እና ሰውንም በሐሰት ከስሼ አስፈርጄበት ከሆነ ከተፈረደበት ገንዘብም ሊሆን ይችላል 4 እጥፍ እከፍላለሁ። ያንን በሌላ መልኩም ሀብታም ነው ማለት ነው አይደል? ምክንያቱም ይህን ሁሉ ሀብት እሰጣለሁ ካለ ሀብታም ነው ማለት ነው። ይሄ ሁሉ ለምንድን ነው? አሁን 4 እጥፍ እከፍላለሁ፣ የገንዘቤን እኩሌታ ምጽዋት እሰጣለሁ እና ብቻ አንተ አትውጣብኝ፣ ጥለኸኝ አትሂድ፣ ከቤቴ የገባልኝ እንግዳ አልጣህ ነው አይደል? ሌላ ነገር አለ? ወደ እኛ ቢመጣ እንዲናደርገው ይሆን? አይ እስቲ ይሁን እንግዲህ መቼም አሁን አላችሁ አይደል? እስቲ ቀጥሉ፣ ወደ ላይ ቀጥልልን ትንሽ። እሺ ይሄን ሁሉ የሰማ ኢየሱስ ብዙ ነገር ሰምቷል። ሰዎች የሚያንጎራጉሩትንም ሰምቷል አይደል? አልሰማም? ሰምቷል ነው የምትሉኝ ወይስ እንዴት ነው?
ከመናገራቸው በፊት ያቄል እንኳንስ ተናግረው ሳይናገሩ እኮ ምን እንዳሰቡ ያነሱ ያን የሚያጠነጥኑበትን ማን ነው የሰራው? ማን ነው የገጣጠመው? እና እሱንም ሰማ። ዘኬዎስ ደግሞ እባክህ አንተን አልጣ፣ ንብረቴን ለምጽዋት ዕዳም ልክፈል እያለ ይተውታል። ይሄንንም ሰማ አይደል? ከዛ በኋላ ኢየሱስ ምን ይላል? ኢየሱስ እርሱ ደግሞ የአብርሃም ልጅ ነውና ምን ሆነ? ዛሬ ለዚህ ቤት መዳን ሆኖለታል። ዛሬ ለዚህ ቤት መዳን ሆኖለታል። ሰውየው የማን ወገን ነው? የአብርሃም ወገን ነው። ይሄ ዘኬዎስ ማለት ነው። የአብርሃም ወገን ነውና ለዚህ ቤት መዳን ሆኖለት ለእኛም ይሁንልን። ኢየሱስ በቤታችን ይግባ። በእውነት ርኩስ መንፈስ ያርቅልን፣ እግዚአብሔርን ቃል ከሚያስጠላ። አዎ ሰውየውም ኃጢአተኛ ነው፣ እውነት ነው። እሱም ራሱን ተናግሯል። ያ አይደለም። በኃጢአት ላይ ደግሞ ምቀኝነታችን፣ ክፋታችን፣ ለእግዚአብሔር ቃል ቦታ አለመስጠታችን ይሄ ነው ኢየሱስን የሚያርቅብን እንጂ ኃጢአተኞች መሆናችንን እኛ ራሳችንን ከምናውቀው በላይ ማን ያቀናል? እሱ ያቀናል። ይሄን አውቀን የምታነጻው አንተ፣ የምትቀድሰው አንተ፣ ሰውን ሰው የምታደርገው አንተ ካልነው ዞር በል ብሎ ይገፈትረናል። አያደርግም። ይህን አያደርግም። ኢየሱስ እንዲህ አይደለም እና ሆኖለታልና ካለ በኋላስ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና። ልብ አድርጉት። ይሄን የጠቀስኩበት ዋናው ነጥባችን ናት። ከጠፉት መካከል አንዱ ዘኬዎስ ነው አይደል? ሰዎች ለፍርድ መጥቶ መካከለኛ ተባለ ይሉናል። እሱ ደግሞ ምንድን እየነገረን ነው? የጠፋውን ለማዳን ነው የመጣሁት፣ እንደ ዘኬዎስ ያሉትን ለማንጻት ነው የመጣሁት፣ በነ ዘኬዎስ ለመፍረድ አይደል። የእኛ ሰዎች መሳይ እዛ አካባቢ አሉ አይደል? የሚያንጎራጉሩ ሰው ጸጋ ሲያገኝ፣ ሰው ሲያድግ፣ ወይንም ሰው አለ አይደል? አንዳንድ በረከት ነገር ሰው ሲያገኝ ደስ የማይላቸው ሰዎች አሉ እዛ አካባቢ። የዛ መንፈስ የጸጥናወታቸው ዛሬም አሉ። አዎ ሰው እግዚአብሔርን ቃልን ቢሰማ ደስ የማይላቸው እና የሉቃስ ወንጌል ስንት ነው? ምዕራፍ 19 ቁጥር 5። እንግዲህ ሰዓታችን ስለሄደ ያው ትምህርቱ ይቀጥላል። በየሳምንቱ ስለምንቀጥል ካቆምንበት እንቀጥላለን። አሁን ኢየሱስ ክርስቶስ ለምን የአዲስ ኪዳን መካከለኛ ተባለ ነው ርዕሱን ጀመርነው እንጂ የተባለበትን ገና አልሄድንበትም። ከሱ በፊት የነበሩ ሊቃነ ካህናት ይሰሩ የነበረውን ነው ያየነው። በአዲስ ኪዳን እሱ ተተክቶ ይሰራል ብለናል። እንዴት ሰራ? ምን ሰራ? እሱን ወደፊት የምናየው ማለት ነው። ያ ስራ ውጤቱ ምንድን ነው? የኛ መዳን፣ የኛ ከእግዚአብሔር ጋር መታረቅ ነው የመስዋዕቱ ውጤት ማለት ነው። ስለዚህ በዚህ መልኩ ነውና እግዚአብሔር አምላካችን በቸርነቱ አሁንም ይታረቀን። ቃሉን ያሰማን ጌታ ክብር ምስጋና ለሱ ይሁን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።